እግዚአብሔር አምላካችንን እናመሰግናለን። በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ። መቼ እንጸልይ በሚል ርዕስ ከእግዚአብሔር ቃል እንማራለን። የእግዚአብሔር ስም የተባረከ ይሁን። መቼ መጸለይ እንዳለብን ማወቃችን በጸሎት ሕይወት ውስጥ የሚገኘውን ሙሉ በረከት እንድናጣጥም ይረዳናል። ኢየሱስ መች መች ይጸልይ እንደነበር ማጤኑ ምሳሌነቱን ለመከተልም ይበጀናልና በጌታ በኢየሱስ ሕይወት ውስጥ ያለውን መች መች ይጸልይ እንደነበረ አምስት ነጥቦችን እንመለከታለን። የእግዚአብሔር ስም የተባረከ ይሁን። የመጀመሪያው ኢየሱስ በማለዳ ይጸልይ ነበር። ማለዳ ተነስቶ የመጸለይ ልማድ ነበረው። በማርቆስ ወንጌል ምዕራፍ 1 ቁጥር 35 ላይ እግዚአብሔር ቃል እንዲህ ይላል፣ ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ ይላል። ኢየሱስ በማለዳ መጸለይ እንደመረጠ ከዚህ ክፍል እንገነዘባለን። ታላላቅ የተባሉ የእግዚአብሔር ሰዎች በታሪክ ውስጥ ስንመለከት ይህን በማለዳ የመጸለይ የጌታን ምሳሌ እንደተከተሉም እናስተውላለን። ማለዳ ላይ አእምሯችን ታድሶ ስለሚነቃ በእግዚአብሔር ፊት በተሰበሰበ አእምሮ ለመጸለይ አመቺ ጊዜ ይሆንልናል ማለት ነው። ሀሳባችን ሳይበታተን መጸለይ ደግሞ ውጤታማ የጸሎት ጊዜ እንዲኖረን ይረዳል። የማለዳውን ጊዜያችንን በጸሎት ከቀደስነው ቀሪው የዕለት ተዕለት ተግባራችን ስኬታማ ይሆናል። በቀኑ ውሏችን የሚገጥሙንን ፈተናዎችና ውጣ ውረዶች በድል እንድንወጣ በእጅጉ ይረዳል። ምክንያቱም ከእግዚአብሔር ኃይል ስለምንቀበል በማለዳ ተነስተን ስንጸልይ ያ ከእግዚአብሔር የምናገኘው ኃይል የቀኑን ውሏችንን፣ ተግባራችንን፣ ውጣ ውረዳችንን፣ ውጊያችንንም መንፈሳዊ ውጊያችንንም በሚገባ በድል እንድንወጣ ኃይል የምንቀበልበት ጊዜ ስለሆነ በጣም ስኬታማ ሕይወት በዕለቱ ውሏችን እንድንውል ይረዳናል። የእግዚአብሔር ስም የተባረከ ነው፣ የተባረከ ይሁን። የማለዳውን የመጀመሪያ ሰዓታት በጸሎትና ቃሉን በማንበብ የሚያሳልፍ ክርስቲያን ጌታን የሚያስከብር ኑሮ ለመኖር ኃይልን ያገኛል ማለት ነው። ኃይል የጸሎት ስፍራችን ኃይል የምንቀበልበትም ስፍራ ነው ወገኖች። ወደ ጸጋው ዙፋን በእምነት ስንቀርብ በጸሎት ተንበርክከን ወይ ቆመን እንደሚመቸን ሆነን ብቻ በእግዚአብሔር ፊት ስንጸልይ እግዚአብሔር ኃይል ያስታጥቀናል ማለት ነው። የጸጋው ዙፋን ኃይል የምንቀበልበት ስፍራ ነው። ስለዚህ ከሁሉ አስቀድመን በማለዳ ማድረግ ያለብን ከጌታ ጋር በጸሎት መነጋገርና ቃሉን በማንበብ ማሰላሰል በጣም ጠቃሚ ነው። የእግዚአብሔርን ቃል አንብበን ስናሰላስል የእግዚአብሔር ቃል መንፈስ ነው። የእግዚአብሔር ቃል ሕይወት ነው። የመንፈስ ሰይፍ ነው። የሚያበረታታ ድምፅ ያለበት ነው። እግዚአብሔር በቃሉም ለልባችን ይናገረናል፣ ደግሞ ኃይልንም ይሞላናል እና የማለዳው ጊዜ በጣም ወሳኝ ጊዜ ነው ማለት ነው። እግዚአብሔር መንፈስ ብዙ ጊዜ እንደተለማመዳችሁ እርግጠኛ ነኝ፣ በሌሊት ለጸሎት ይቀሰቅሰናል። አብዛኞቻችን ይህን ጨምሮ አልጋችን ውስጥ እንገላበጣለን እንጂ ብድግ ብሎ የመንበርከክ ልማድ የለንም። እግዚአብሔር ተዘጋጅቶ ሊባርከን በማለዳ ሲቀሰቅሰን ከዛ ወዲያ የምንተኛው እንቅልፍ የተባረከም አይደለም። ብዙ ጊዜ በቅዠት የተሞላ ታድሰን ከእንቅልፋችን መነሳት ሲገባን እንደውም ተጫጭኖ እንነሳለን። ስለዚህ ምንድነው ማድረግ ያለበት ክርስቲያን? በማለዳ የእግዚአብሔር መንፈስ ሲቀሰቅሰን ብድግ ብለን በጌታ ፊት መንበርከክ አለብን። ያኔ እግዚአብሔር ኃይል ይሰጠን። አንዳንድ ጊዜም ዝማሬ እየሰማን ጸሎታችን ብንቀጥል ውስጣችን እየተነቃቃ ድካሙ እየተወገደ የእንቅልፉ ስሜት እየተወገደ እየተወገደ ይሄዳል ማለት ነው። እግዚአብሔር ከዛ ያነቃቃናል፣ ኃይል ያስታጥቀናል። በቀኑ የሚገጥሙንን ማንኛውም የጠላት ፍላጻዎች የምንመክትበትን ኃይልና ጉልበት ያስታጥቀናል እና የማለዳ ጊዜያችንን በጣም በጣም ልንሳሳለት ይገባል ማለት ነው። ማለቴ ለጸሎት ልንዋጀው ይገባል። የእግዚአብሔር ስም የተባረከ ይሁን።
ብድግ ብለን የእንቅልፍ ስሜት እንኳን ቢኖር መንበርከክ፣ ሚጫጫንን እየለቀቀ የእግዚአብሔር ኃይል እየጎበኘን እያደሰን እያደሰን ኃይል እያስታጠቀን ይመጣል። ከዛ በጣም የምንባረክበት ጊዜ ይሆናል። አንዳንድ ጊዜ በዝማሬ ልናንጎራጉር እንችላለን፣ በዛው በጸሎት ስፍራችን ሆነን፣ ወይ ደግሞ መዝሙር እየሰማን ሊሆን ይችላል፣ ወይ ቃል እያነበብን ሊሆን ይችላል፣ ወይ ደግሞ ስብከቶችና ትምህርቶችን እየሰማን ልንጸልይ እንችላለን። ከዛ ወደ ጸሎት ደግሞ እንሄዳለን። ከዛ እንሰማለን። እንዲህ እየተነቃቃን በማለዳ ጊዜያችን እግዚአብሔር ባርኮን፣ ድካም አስወግዶልን፣ ኃይል አስታጥቆን የምንነሳበት ስፍራ ይሆናልና ለክርስቲያን የማለዳው ጊዜ በጣም ምቹ የጸሎት ጊዜ እንደሆነ ልናውቅ ይገባል። የእግዚአብሔር ስም የተባረከ ይሁን። የጸሎት ስፍራችን ጦርነቱ ሳይመጣ ተዋግተን ድል የምነሳበት ቦታ ነው። ስለዚህ አጥብቀን ልናፍቀውና ልናዘወትረው የሚገባ ስፍራ ነው ማለት ነው። በዚያ ስፍራ ለዕለቱ ውሏችን የሚያስፈልገንን ጸጋና ኃይል እንቀበላለንና ወገኖች፣ ስለዚህ በማለዳ ስለመጸለይ ጉዳይ አብዝቼ ብናገርበትም የሚገባው ጉዳይ ነው። ነገር ግን በአጭሩ መሰብሰብ ስላለብኝ ይህን ነጥብ ትኩረት ሰጥተን በማለዳ በመነሳት ቀናችንን እንዋጀው። የእግዚአብሔር ስም የተባረከ ይሁን። ውዳችን ሲጠራን፣ ፊታችንን ናፍቆ ወደ ጸሎት ስፍራ ሲጋብዘን ብድግ ብለን ምላሽ መስጠት አለብን። አልጋ ላይ መገላበጥ አይጠቅምም። ለድካም ያጋልጣል፣ ለቅዠት ያጋልጣል፣ አይጠቅመንም። ጌታ ለጸሎት ከቀሰቀሰን በኋላ የምንተኛው እንቅልፍ ጣፋጭም አይደለም። ይገርማችኋል። መቼም ልምምዳችሁ እንደሆነ ተስፋ አደርጋለሁ። እግዚአብሔር ለጸሎት ቀሰቀሰን ማለት እኮ አሁን መጸለይ ያለብህ፣ ልባርክህ፣ ልጎበኝ መጥቻለሁ ማለት እኮ ነው። እግዚአብሔርን እንዴት ነው ቆይ የምንለው? ጌታ እኮ ነው ምቹ ጊዜውን የሚያውቀው። ማረፋችን ደስ ይለዋል። አዎ። እንድናርፍ ይፈልጋል። አዎ። ሆኖም ግን እንድንጸልይ ከቀሰቀሰን ከእንቅልፉ በላይ ጸሎቱ በጣም አስፈላጊ ነው ማለት ነው። ታዛዦች መሆን አለብን። እግዚአብሔር ይርዳን ወገኖች። ኢየሱስ በማለዳ ይጸልይ ነበር። ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ ይላል። የኢየሱስ ልማድ እንደነበረ ከዚህ ልናስተውል እንችላለን ማለት ነው። እና ጌታ በነገር ሁሉ ምሳሌያችን ነውና እኛም እንደ ጌታ በማለዳ ተነስተን መጸለይን ልማዳችን ልናደርገው ይገባል። አንድን ነገር ልማድ ለማድረግ 6 ሳምንት ማድረጉ በቂ ነው ይባላል በጥናት ደረጃ። 6 ሳምንት ማለት ወደ 42 ቀናት ማለት ነው። ስለዚህ ለጥቂት ጊዜ ነው፣ ለ6 ሳምንት ነው ትግል የሚሆነው። ከዛ ወዲያ ልማድ ይሆንብናል ማለት ነው። በማለዳ የመነሳቱ ልማድ ከእግዚአብሔር መንፈስ ጋር እየተናበብን አንዳንድ ጊዜ ቀደም ብሎም እንኳን ቢያስነሳን ብድግ ብሎ መጸለይ ነው። በዛ ሰዓት በእግዚአብሔር ፊት እግዚአብሔር ለእኛ ይዞ የመጣው አጀንዳ ሊኖር ይችላል። የጸሎት ርዕስ ሊያሸክመን ሊሆን ይችላል። ኃይል ሊያስታጥቀን ሊሆን ይችላል። ቃሉን ልናነብና ሊገልጥልን ሊሆን ይችላል። እና እግዚአብሔር በረከት ይዞ ወደ ጸጋው ዙፋን ሲጋብዘን ቆይ ጌታ ሆይ በኋላ አይባልም፣ አይባልም። ስለዚህ ልንነቃ ይገባል። ትጋት ሊበዛብን ይገባል። ትጋት ያስፈልጋል በጸሎት ላይ። ብድግ ማለት፣ አልጋን ገልጦ ማለት፣ ብርድ ልብስን ገልጦ ብድግ ማለት፣ ሙቀቱ መተኛቱ ይፈትነናል። ግን ልባችን ከነቃ፣ ለጸሎት ከተቀሰቀስን ብድግ ብለን በእግዚአብሔር ፊት መንበርከክና ምላሽ መስጠት ለበረከት ያበቃናል። ወገን፣ የኢየሱስን ልማድ ልንይዝ ይገባል። ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ ይላል ማርቆስ 1:35 ላይ። ይህ አንደኛው ነው ከጌታ ኢየሱስ የምናየው። ሁለተኛ፣ ኢየሱስ ሌሊቱን ሙሉ በጸሎት ያሳልፍም ነበር። የእግዚአብሔር ቃል ሲናገር በእነዚያም ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ ይላል ሉቃስ ምዕራፍ 6 ቁጥር 12። በእርግጥ ጌታ ይህንን ደጋግሞ ያደረገው ወይ አያርገው የተጻፈልን ነገር የለም። ነገር ግን ሌሊቱን ሙሉም የሚጸልይበት ጊዜ እንደነበረ መጽሐፍ ቅዱስ ይነግረናል። በእርግጥ ሌሊቱን ሙሉ በጸሎት ማሳለፍ ቀላል አይደለም። የእግዚአብሔር እርዳታ ያስፈልጋል። ግን አንዳንድ ጊዜ special የሆነ የጸሎት መንፈስ መጥቶብን በሚመች ሁኔታ ሌሊቱን ሙሉ እንድንጸልይ እግዚአብሔር ከረዳን እንደዛም አይነት ጊዜ ማሳለፉ መልካም ነው። በተለይ ከሌሎች ቅዱሳን ጋር ስንሆን ደግሞ የበለጠ ኃይል ስለምናገኝ ሌሊቱን ሙሉ ለመጸለይ ከሌሎች ጋር በህብረት መጸለዩ ደግሞ የበለጠ ያግዘናል። ሆኖም ግን በግልም ደረጃ እግዚአብሔር ከረዳንና የጸሎት መንፈስ ከሞላን ሰፊ ጊዜ በእግዚአብሔር ፊት ብንፈስበት በጸሎት እጅግ መልካም ነው። በተለይ እንደዚህ ሰፊ የጸሎት ሰዓት በተለይ ሌሊቱን ሙሉ ለመጸለይ እግዚአብሔር ከረዳን የጸሎት ርዕሶች መያዝ የግድ አያስፈልግም። ምክንያቱም እግዚአብሔር አምላክ መንፈሳችንን ለጸሎት ካነሳሳው ራሱ ርዕስ ያቀብለናል። እኛ በፊቱ ስንሆን በምን ርዕስ፣ ምክንያቱም ሰፊ ሰዓት እንድንጸልይ እግዚአብሔር ልባችንን ካዘጋጀው የምንጸልይበትን ርዕስ ይሞላናል። እርግጥ የጸሎት ርዕስ መያዙ ችግር የለውም። ሆኖም ግን ለመንፈስ ቅዱስ ራሳችንን ብናዘጋጅ እግዚአብሔር ርዕሶችም ሊያቀብለን ይችላል። የምንማልድበትን የጸሎት ርዕስ ልባችን ውስጥ ሊሞላ ይችላል እና በተዘጋጀ መንፈስ ለመንፈስ ቅዱስ ሴንሲቲቭ ሆነን ክፍት ሆነን ርዕስም ሊያቀብለን ይችላል። ያን ጊዜ እግዚአብሔር መንፈስ እየመራን እየጸለይን እየጸለይን እግዚአብሔር ኃይልም ያስታጥቀናል። እና እንደዚህ እግዚአብሔር አንዳንድ ጊዜ በልባችን ካስቀመጠ ወገኖች ሌሊቱን ሙሉ የምንጸልይበት ሁኔታ እግዚአብሔር ከረዳ አንዳንድ ጊዜ ይህንን ልማዳችን ብናደርገው መልካም፣ በተለይ ደግሞ ከሌሎች ቅዱሳን ጋር ሆነን አብረን በጋራ ብንጸልይ የበለጠ ኃይል ስለሚለቀቅ ያ የበለጠ ይቀለናል ማለት ነው። እና ጌታ ኢየሱስ ሌሊቱን ሙሉ ደግሞ በጸሎት የሚያሳልፍበት ጊዜ ነበር ማለት ነው። ሌላ ሶስተኛ የምናየው ነጥብ ከጌታ ከኢየሱስ ሕይወት ኢየሱስ ታላላቅ ነገሮችንም ከማድረጉ በፊት ጸልየዋል። 12ቱን ደቀ መዛሙርቱ ከመምረጡ በፊት ጸልየዋል። ሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ እናገኘዋለን። የወንጌል ስብከት አገልግሎቱን ለማገልገል ከመንቀሳቀሱ በፊት ጸልየዋል። ማርቆስ ምዕራፍ 1 ከቁጥር 35 እስከ 38 እናገኘዋለን። ለደቀ መዛሙርቱ ስለሞቱ ከመንገሩ በፊት ጸልየዋል። ሉቃስ ምዕራፍ 9 ቁጥር 18 ላይ ነው። ይገርማችኋል። ለመጀመሪያ ጊዜ ስለሞቱ እንደሚሞት ለመሞት እንደመጣ ከመንገሩ በፊትም ጸልየዋል። ሉቃስ 9:18 ላይ ስንመለከት ከጸሎት በኋላ ነው የነገራቸው። ምክንያቱም ትልቅ ርዕስ ነው። ከዛ በፊት ደቀ መዛሙርቶቹ በፍጹም ሐሳቡ አይገባቸውም ነበር። ያኔም እንኳን በደንብ አልገባቸው ምን ማለቱ እንደሆነ እና ከዛ በፊትም እንደጸለየ እናያለን። ሌላው በመስቀል ላይ ተሰቅሎ ከመሞቱ በፊት ጸልየዋል። ሉቃስ ምዕራፍ 22 ከቁጥር 39 እስከ 46 ያን ክፍል ባነብላችሁ ደስ ይለኛል። ሉቃስ ምዕራፍ 22 ከ39 እስከ 46 ላይ የእግዚአብሔር ቃል ምን ይላል? ሉቃስ ምዕራፍ 22 ከ39 እስከ 46። ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ፣ ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያልፍ ራቀ። ተንበርክኮም አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን የአንተ እንጂ እያለ ይጸልይ ነበር። ከሰማይም መጥቶ የሚያበረታው መልአክ ታየው። በፍርሃትም ሲጣጣር አጽንቶ ይጸልይ ነበር። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ። ከጸሎትም ተነስቶ ወደ ደቀ መዛሙርቱ መጣና ከሐዘን የተነሳ ተኝተው ሲያገኛቸው ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ አላቸው ይላል። እና ጌታ ከመሞቱ በፊት በጣም እየተጋ ነበር በጸሎት እና ደቀ መዛሙርቱንም ሁለት ጊዜ ነው ወደ ፈተና እንዳትገቡ ጸልዩ ያላቸው። ሉቃስ ምዕራፍ 22 ቁጥር 40 ላይ ወደ ፈተና እንዳትገቡ ጸልዩ አለ። ከዛ ደግሞ ወረድ ብሎ ቁጥር 46 ላይ ወደ ፈተና እንዳትገቡ ተነስታችሁ ጸልዩ አላችሁ፣ ለምን ተኛላችሁ? የሚተኛበት ጊዜ አይደለም እያላቸው ነው። እሱ እዛ እየተጋደለ ነበር በከፍተኛ ሁኔታ። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ። የተገለጠበት መንገድ በጣም የሚገርም ነው። በጸሎት እየተጋደለ ነበረ። ከፊት ለፊቱ ትልቅ ተልእኮ አለው። ሊሞት ነው፣ ሊሰቃይ ነው፣ ሊገረፍ ነው፣ እና ከዛ በፊት ሲጸልይ እናየዋለን። ደቀ መዛሙርቶች ደግሞ ተኝተው ሲያገኛቸው ጸልዩ፣ ተነሱ፣ ለምን ትተኛላችሁ ይላቸዋል። እና ወገኖች ከጌታ የምንማረው ምንድነው? ታላላቅ ነገሮችን ከማድረጉ በፊት ጸልዩዋል። እኛም ከፊት ለፊታችን የተለያየ ነገር ሲኖር አስቀድመን በጸሎት መታጠቅ አለብን ወገኖች። አንዳንድ ጊዜ ከባድ ፈተና ከፊታችን ሲኖር እግዚአብሔር አስቀድሞ ጾም ጸሎት ጊዜ እንድናውጅ ያደርገናል እና መታዘዝ አለብን። ለምን? ኃይል ተቀብለን ያንን ፈተና እንድንሻገረው ነው። በድል እንድንሻገረው ነው። ተለያየነ ውሳኔ ከመወሰናችን በፊት፣ ትላልቅ ውሳኔዎች ከመወሰናችን በፊት በሕይወታችን፣ በኑሯችን፣ በቤተሰባችን ጉዳይ በእግዚአብሔር ፊት መጸለይ ያለብን ማለት ነው። መጸለይ ያለ ጊዜ መውሰድ አለብን ወገኖች። እግዚአብሔርን ምክር መጠየቅ አለብን። የእግዚአብሔር ኃይል መቀበል አለብን። የእግዚአብሔርን ምሪት መቀበል አለብን። ያኔ የሚገጥመን ተግዳሮት የምናልፍበትን ብቃትና ኃይል ጌታ ያስታጥቀናል። የእግዚአብሔር ስም የተባረከ ይሁን። ፈተናው እኮ አይገጥመንም ማለት አይደለም፣ ግን በፈተና ውስጥ በድል እናልፋለን። እግዚአብሔርን አስከብረን እናልፋለን ማለት ነው። ጌታ እኮ ስለጸለየ እዚህ ጋር ወደ መስቀል መሄድ እኮ አልቀረለትም፣ ግን መስቀል ሞቱን እግዚአብሔር የሰጠውን ተልእኮ በድል ተወጣው። እግዚአብሔር ኃይል አስታጠቀው እና እግዚአብሔር ኃይል ያስታጥቀናል ፈተናውን እንድንሻገር። በእግዚአብሔር ፊት ታላላቅ ነገሮችን ከመወሰናችን ከማድረጋችን በፊት የጸሎት ጊዜ ልንወስድ ይገባልና ያንን ከጌታ እንማራለን። አንድ ጊዜ ብደግምላችሁ 12ቱን ደቀ መዛሙርቱ ከመምረጡ በፊት ጸልዮአል። የወንጌል ስብከት አገልግሎቱን ለማገልገል ከመንቀሳቀሱ በፊት ጸልዮአል። ለደቀ መዛሙርቶቹ ስለሞቱ ከመንገሩ በፊት ጸልዮአል። በመስቀል ላይ ተሰቅሎ ከመሞቱ በፊት ጸልዮአል። ይህ ሶስተኛው በጌታ ሕይወት የምናየው። ሌላው አራተኛው ኢየሱስ ታላላቅ ነገሮችን ከማድረጉ በፊት ብቻ ሳይሆን ካደረገም በኋላ ሲጸልይ እናየዋለን። ለምሳሌ ከ5,000 ሰዎች በላይ በአምስት እንጀራና በሁለት ዓሣ ከመገበ በኋላ ሕዝቡ ሊያነግሱት ፈልገው ነበር። እሱ ግን ሕዝቡን ሸኝቶ ብቻውን ወደ ተራራ በመሄድ በጸሎት አሳልፏል። ምን ይላል የእግዚአብሔር ቃል ሲናገር? ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ ይላል። በመሸም ጊዜ ብቻውን በዚያ ነበር። አያችሁ፣ ካበላቸው በኋላ ያንን ተአምር ሰርቶ በአምስት እንጀራ በሁለት ዓሣ፣ እንግዲህ 5,000 የተባሉት ወንዶች ናቸው፣ ከሴቶችና ከሕፃናት በቀር ነው። አጠቃላይ እንግዲህ ስንት ሰዎች ሊሆኑ እንደሚችሉ ገምቱ። ይህም ትልቅ ተአምር ነው። ከዛ ወዲያ ሊያነግሱት ፈለጉ። የጌታ ተልእኮ የመጀመሪያው የመጣበት ተልእኮ የመንገስ አይደለም፣ የመሞት ነው ስለ ኃጢአታችን። በኋላ ዳግም ሲመጣ ግን ጌታ ይነግሳል። የነገስታት ንጉሥ የጌቶች ጌታ ነው እና ቅደም ተከተል ነበረው። ስለዚህ እነዚህ ሰዎች ሊያነግሱት ፈልገው ነበር። እሱ ግን ሸኝቶ ብቻውን ወደ ተራራ በመሄድ በጸሎት አሳልፏል። ሸሸ። ያ የተልእኮ ዓላማውም አይደለም፣ ለመንገስ አይደለም ጌታ የመጣው፣ ለመሞት ነበር። ስለ ኃጢአታችን ስለ በደላችን ቤዛ ሆኖ ለመሞት ነው። እና እነዚህ ሰዎች ያን ታምር ሲያዩ እሱ ግን ወዴት ሄደ? ወደ ጸሎት። አይገርማችሁ? ብዙ ጊዜ ምንድን ነው በሕይወታችን የሚሆነው? ታላላቅ ነገር ከማድረጋችን በፊት፣ ከመወሰናችን በፊት፣ ከማገልገላችን በፊት በጾም ጸሎት እንወድቃለን። ነገሩን ካረግንና ከተሳካ በኋላ ግን ከጸሎት ስፍራ እንጠፋለን። የብዙ ትልልቅ እግዚአብሔር የጠራቸው ሰዎች በዛ ከፍታቸው እንዳይቀጥሉ ያደረጋቸው ምንድን ነው? ከስኬት በኋላ ከጸሎት ስፍራ ይጠፋሉ። Fast ያበዙ የነበሩ ሰዎች feast ያበዛሉ ማለት ነው። ከጸሎት ስፍራ ይጠፋሉ። ስለዚህ በዚያው ክብር በዚያው ጸጋ መቀጠል ያቅታቸዋል። ስለዚህ ከጌታ የምንማረው ከስኬትም በኋላ ወደ ጸሎት ስፍራ መግባት አለብን፣ ወደ ጓዳ ማለት ነው። እንደገና ኃይል ለመቀበል፣ እንደገና ምሪት ለመቀበል። ወገኖች ይሄ በጣም በጣም አስፈላጊ ነገር ነው። የእግዚአብሔር ስም የተባረከ ይሁን። በጣም በጣም ጠቃሚ ነገር ነው። ከጌታ ሕይወት ያን ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ ይላል። ብቻውን በመሸም ጊዜ ብቻውን በዚያ ነበረ። አባቱን የሚያመሰግንበት ሰዓት ነው፣ የሚጸልይበት ጊዜ ነው። ነገ ሌላ አገልግሎት አለ። ስለዚህ ወገኖች ከስኬቶቻችንም በኋላ ወደ ጸሎት ስፍራ መሄድ አለብን። እግዚአብሔርን መፈለጋችን መቋረጥ የለበትም። መጀመሪያ ወደ ከፍታ ያወጣን የእግዚአብሔር አቅም ከሆነ እንዴት ነው አሁን ያንን አቅም ችላ ማለት የምንችለው? እንደገና በእግዚአብሔር ፊት ራሳችንን ማዋረድ፣ ፊቱን መፈለግ አለብን። ያ ለስኬት ያበቃን የእግዚአብሔር ኃይል በቀጣይነትም ደግሞ እንዲረዳን በፊቱ መውደቅ አለብን። የእግዚአብሔር ስም የተባረከ ይሁን። ምስጋና ይዘን መምጣት አለብን። ውዳሴ፣ አምልኮ፣ ዝማሬው፣ ስግደቱ ለጌታ ክብር ለመስጠት ወደ ጸሎት ስፍራ መመለስ አለብን። እንደገና ደግሞ ኃይልን መቀበል አለብን። ለቀጣዩ ተልእኮ ማለት እኮ ነው። ለቀጣዩ እግዚአብሔር በሕይወታችን ላለው አጀንዳና ዓላማ። የእግዚአብሔር ስም የተባረከ ይሁን። ቀጣይ ሊሰራ ላለው ነገር ደግሞ ኃይል መቀበል አለብን። ስለዚህ እንደገና ወደ ጸሎት ጓዳችን መግባት አለብን ማለት ነው። እንደገና ወደ ጾም ጸሎቱ መግባት አለብን ማለት ነው። ያን ጊዜ በቀጣይነት ህይወታችን እያደገ እያደገ ይሄዳል። አያችሁ፣ ብዙዎች ሰዎች ብቅ ይሉና ከዛ ጥፍት ይላሉ። ብቅ ይሉና ጥፍት ይላሉ። ምንድን ነው ሚስጥሩ? ምንድን ነው? ከፍ ካሉ ወዲያ ከጸሎት ስፍራ ስለሚጠፉ ነው። ከዛ በፊት እግዚአብሔርን በጣም በኃይል ይፈልጉት ነበር፣ ይገሰግሱት ነበር፣ ይጾሙ ይጸልዩ ነበር፣ ፊቱን ደጅ ይጠኑ ነበር፣ እግዚአብሔርን ክብር ይጠሙ ነበር። ከዛ በዛ ሁኔታ በሮች ሲከፋፈቱላቸው ያ የመጣው በር ይዟቸው ጠፋ። በዛ ጸጋቸው መቀጠል አልቻሉ። በዛ ክብር፣ በዛ ኃይልና አቅም ለምን? የኃይላቸው ምንጭ እግዚአብሔር መሆኑን ዘነጉት። የተከፈቱት በሮች ይዟቸው ጠፉ እንደ ጎርፍ። ልንጠነቀቅ ይገባል። እንደ ጌታ ኢየሱስ መለስ ማለት፣ ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበር። ከጌታ ጋር ብቻችንን መፍሰስና መውደቅ፣ ፊቱን መፈለግ። አያችሁ፣ እግዚአብሔርን እጅ ብቻ እኮ መፈለግ የለብን። መለመናችን ጥሩ ነው፣ ግን እጁን ብቻ አይደለም፣ ፊቱን መናፈቅ፣ የፊቱ ብርሃን በላያችን ላይ እንዲያበራ፣ በቃ ጣዕም ያለው relationship ከጌታ ጋር ማድረግ። የእንካ በንካ ብቻ ግንኙነት እኮ ሊሆን አይገባም። በእርግጥ ለምኑ፣ ጸልዩ፣ አንኳኩ ተብሏል። ፈልጉ፣ ጥሩ ነው እሱም። ግን በኋላ ግን ክርስቲያን እኮ ከዚህ ከእንካ በንካ ከመቀበል ስጠኝ ስጠኝ ከሚል ሲወጣ በኋላ ከጌታ ጋር ብቻ relationship ማድረግ፣ ከእሱ ጋር ህብረት ብቻ ማድረግ ይናፍቀዋል። ወደዛ ህብረት እንድንገባ ነው የእግዚአብሔር ፈቃድ። ፊቱ ሲናፍቀን፣ እሱ ፊታችን ሁል ጊዜ ይናፍቃላ። ፊቱ ናፍቆን ስንሄድ፣ በቃ ስናመልከው፣ ስናመሰግነው፣ እንደምንወደው ስንነግረው፣ ታላቅነቱን ስንነግረው፣ ኃያልነቱን ስንነግረው፣ ክቡር መሆኑን ስንነግረው፣ አምላክነቱ ስንነግረው፣ ስንሰግድለት፣ ስናከብረው፣ ያንን ህብረት ጸሎታችን ወደዚያ ደረጃ ልቆ ሊሄድ ይገባል። ወገኖች፣ የለመነውን ካገኘን በኋላ ልንጠፋ አይገባም ከፊቱ። ለዚህ ነው እግዚአብሔር እኮ አንዳንድ ጊዜ ሳይሰጠን ቢያቆየን መልካም የሚሆነው እኮ ለዚህ ነው። ምክንያቱም ከሰጠን እንጠፋለና ከፊቱ ላይ። ፊታችንን ይናፍቃል ጌታ። ስለዚህ ወገኖች፣ እግዚአብሔር የለመነውን ነገር ከሰጠን በኋላ፣ ካደረገልን በኋላ የጸሎት ስፍራችንን ልንለቅ አይገባም። የእግዚአብሔር ፊት ልንናፍቀው ይገባል። የፊቱ ብርሃን በላያችን ላይ ሲያበራ ያኔ እኛም እናንጸባርቃለን። ደስታችን ሙሉ ይሆናል። በጸሎቴ ቤት ደስ አሰኛቸዋለሁ ይላል እኮ። የደስታ ስፍራ እኮ የጸሎት ስፍራ ነው። በቀኝ ብዙ ፍስሐ አለ ይላል። ደስታ ያለው እኮ በጌታ መገኘት ውስጥ እኮ ነው ወገኖች። የተትረፈረፈ joy ያለው። ስለዚህ የእግዚአብሔር ፊት ልናፍቅ ይገባል። እግዚአብሔር ይርዳን። እግዚአብሔር ስም የተባረከ ይሁን። ያን ጊዜ ነው የልብ እርካታ የሚኖረን በእውነት እግዚአብሔር ፊት ሲናፍቀን፣ ከጌታ ጋር ከምንም ነገር ያልተነካካ እሱን ብቻ ናፍቀን የምንፈልገው የጸሎት ስፍራ፣ ወደዛ ደረጃ ዘልቀን ስንገባ የጸሎት ስፍራ የደስታ ቦታ ይሆናል። በጸሎት ቤት ደስ አሰኛቸዋለሁ ተብሎ። ክብር ለእግዚአብሔር ይሁን። የፊቱ ብርሃን በላያችን ላይ ሲያበራ ጨለማ የከበበን ጨለማ ይገፈፋል። ለዚህ ነው ጠላት በሙሉ ኃይሉ የሚዋጋው የጸሎትን ስፍራ በሙሉ ኃይሉ። ለምን? የክብሩ ብርሃን ላያችን ላይ እንዳያበራ፣ ጨለማችን እንዳይገፈፍ፣ የጠላት ስራ እንዳይፈርስ፣ ምሽጉ እንዳይናድ ነው ማለት ነው። እግዚአብሔር ፊት ግን ስንገሰግስና እግዚአብሔር ጋራ ህብረታችን ሲጠብቅ የጌታ የፊቱ ብርሃን ያበራል። ያን ጊዜ የጠላት ስራ ሁሉ ይበታተናል፣ ይፈርሳል። እግዚአብሔር ስም የተባረከ ይሁን። ከበባ ሁሉ ይበተናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ እንደ ጌታ ወደ እግዚአብሔር አብ ልንቀርብ ይገባል። ኢየሱስ ታላላቅ ነገሮችን ከማድረጉ በፊት ብቻ ሳይሆን ካደረገም በኋላ ጸልየዋል። ሌላ የመጨረሻው ነጥብ የምናየው በጌታ ሕይወት ውስጥ አምስተኛው፣ ኢየሱስ ስራ በበዛበትም ጊዜ ለጸሎት ጊዜ ሰጥቷል። አገልግሎቱን በዝቶ ማለት ነው። ወሬው ግን አብዝቶ ወጣ፣ ብዙ ሕዝብም ሊሰሙትና ከደዌያቸው ሊፈወሱ ይሰበሰቡ ነበር። ነገር ግን እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር። አገልግሎቱ በዝቷል፣ ሰው እየፈለገው ነው። ግን ያም busy ነት ከጸሎት ስፍራ አላጠፋው። አንዳንድ ጊዜ ለምግብ እንኳን ጊዜ ያጡበት ጊዜ ነበር፣ ለመብላት ማለት ነው፣ ስራው ስለበዛ። ማርቆስ ምዕራፍ 3 ቁጥር 20 ላይ ብንመለከት ለእረፍትም እንኳን ጊዜ ያልነበራቸው ጊዜ ነበረ። ማርቆስ ምዕራፍ 6 ቁጥር 33 ከዛም በላይ ያለውን ክፍል ብንመለከት ደቀ መዛሙርቶቹን አንድ እረፉ ያላቸው ቦታ አለ። እሱ ግን ህዝቡን እናንተ እረፉ ጥቂት ብሎ እሱ ህዝቡን በጣም ተበትነው ስላያቸው እረኞች እንደሌላቸው ለረጅም ሰዓት ያስተምራቸው ነበር። Even ለእረፍት ጊዜ ያጣበት ጊዜ፣ ነገር ግን ለጸሎት ጊዜ አላጣም ጌታ። ለጸሎት ግን ወሬው ግን አብዝቶ ወጣ፣ ብዙ ህዝብም ሊሰሙትና ከደዌያቸው ሊፈወሱ ይሰበሰቡ ነበር። ነገር ግን እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር። ማርቲን ሉተር የተባለው ጀርመናዊ የተሃድሶ ሰው ምን አለ? በየቀኑ 3 ሰዓት ይጸልይ ነበር ይባላል። እና በማለዳ ተነስቶ ምንም ነገር ከመጀመሩ በፊት ምን አላሉ? አንዴ ዛሬ በጣም ስራ ስለሚበዛብኝ የጸሎት ሰዓቴን እጨምራለሁ አላሉ። እና ምክንያቱም ይህ ሰው መከናወን የሚመጣው በመጸለይ እንደሆነ ገብቶታል። እኛ ምንድን ነው የምንለው? ዛሬ ብዙ ስራ ስለሚበዛብኝ ጸሎቴን አሳጥራለሁ እንላለን። ስራ መከናወንን የሚሰጠው እግዚአብሔር ስንጸልይ እኮ ነው። ስንጸልይ ጸልየን ስንወጣ ኃይል ተቀብለን ልናደርጋቸው ያሰብናቸው እቅዶች በመከናወን ይሞላሉ። ይህ ሰው ሚስጥሩ ገብቶታል። ዛሬ ስራ ስለሚበዛብኝ 3 ሰዓት ይጸልይ የነበረው እንግዲህ ወደ 4 ሰዓት ሊጨምረው ነው ማለት እኮ ነው። አያችሁ time concept ኡ እንዴት እንደሆነ የዚህ ሰው ገብቶታል ሚስጥሩ። ወገኖች፣ መከናወንን የሚሰጠው እግዚአብሔር ነው። በጌታ ፊት ጊዜ ሳናሳልፍ ስንወጣ ባክነን ነው የምንውለው። ባክነን የምንጨብጠው ነገር እንኳን አይኖር። ስለዚህ በእግዚአብሔር ፊት quality የሆነ time፣ ስራ ቢበዛም እንኳን ቀድመን በፊቱ ወድቀን ጸልየን ብንወጣ እግዚአብሔር መከናወንን ይሰጠናል። መከናወን ከጌታ ነው የሚገኘው። እግዚአብሔር ሲያከናውን ነው የሚከናወነው። ይሄ ሚስጥር ነው። ወሬው ግን አብዝቶ ወጣ፣ ብዙ ሕዝብም ሊሰሙትና ከደዌያቸው ሊፈውሱ ይሰበሰቡ ነበር። ነገር ግን እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር ይላል። እና ከጌታ ከኢየሱስ ሕይወት የምንማረው ጌታ ለጸሎት ይህን ያህል ትኩረት ከሰጠ እኛማ እንዴታ! እግዚአብሔር ኃይል እኮ በጣም ነው የሚያስፈልገን ወገን። ከጸሎት ስፍራ እኮ ጠፍተናል። የለንም እኮ፣ ግርግር ሰፈር ነው የምንገኘው። ባክነን ነው ጉልበታችን ጨርሰን የምንመጣው። ከእግዚአብሔር ፊት እኮ ጠፍተናል። የለብ ለብ ህይወት እኮ ሆነ። የለብ ለብ ጸሎት shallow የሆነ life እንዲኖረን ነው የሚያደርገው እኮ። ስር ያልሰደደ፣ ያላደገ። ያለማደጋችን ምክንያት ምንድን ነው? በዓመታት ብዙ ጊዜ ዘመን በጌታ ቤት ቆይተን ለምን አላደግንም? ለምን ጥልቀት አጣ ህይወታችን? ጸሎታችን ጥልቀት ስለሌለው ነው። አብዛኞቻችን ለምግብ በምንጸልየው ጸሎት ሁሉም እንኖራለን። ወገኖች፣ ልንነቃ ይገባል። የምንጸልይበት ዘመን ነው። የእግዚአብሔርን ፊት የምንፈልግበት ዘመን ነው። ከጌታ ኃይል ልንታጠቅ የሚገባ ዘመን ነው። ሊገጥሙን ያሉትን challenge ኦች፣ ተግዳሮቶች የምናልፈው በራሳችን ኃይል አንችለውም። ይህን ዘመን በእግዚአብሔር ኃይል፣ በእግዚአብሔር መንፈስ ጉልበት ብቻ ነው መጸለይ። በእግዚአብሔር የተከፈተ መጽሐፍ ቅዱስ ከፍተን ቃሉን መስማት ወይ በኦዲዮ ወይም በማንበብ፣ ስብከቶችና ትምህርቶችን እየሰማን መንበርከክ፣ መዝሙሮችን ከፍተን እየሰማን መጸለይ፣ እየቆምን፣ እየተንቀሳቀስን፣ እየተንበረከክን፣ አንዳንዴም እየተደፋን፣ አቅም የሌለን ሰዎች ደግሞ ያመመን ሰዎች ካለን ተቀምጠንም ችግር የለውም፣ ጋደም ብለን እግዚአብሔር ይገባዋል፣ ነገር ይገባዋል። የእግዚአብሔር ስም የተባረከ። ወገኖች፣ ልንጸልይ አብዝቶ ይገባል እና ዛሬ የተመለከትነው ምንድን ነው? ዛሬ ባለን ጊዜ እግዚአብሔር ስም የተባረከ ይሁን። መቼ እንጸልይ በሚል አምስት ነጥቦችን ከጌታ ኢየሱስ ሕይወት አይተናል። አንደኛ፣ ኢየሱስ በማለዳ ይጸልይ ነበር አልን። ሁለተኛ፣ ኢየሱስ ሌሊቱን ሙሉ በጸሎት ያሳልፍ ነበር አልን። ሶስተኛ፣ ኢየሱስ ታላላቅ ነገሮችን ከማድረጉ በፊት ጸልዮአል አልን። አራተኛ፣ ኢየሱስ ታላላቅ ነገሮችን ከማድረጉ በፊት ብቻ ሳይሆን ካደረገም በኋላ ጸልዮአል አልን። አምስተኛ፣ ኢየሱስ ስራ በበዛበትም ጊዜ ለጸሎት ጊዜ ነበረው አለ። እግዚአብሔር ስም የተባረከ ይሁን። ዛሬ እኔ ከእናንተ ጋር መጸለይ እፈልጋለሁ። እግዚአብሔር አምላክ በእውነት በእምነት ባላችሁበት ቦታ ይህን መልእክት የምትሰሙ ሰዎች ጸልዩ። የጸሎት መንፈስ ጌታ እንዲሰጣችሁ ጸልያለሁ አብሬ። እግዚአብሔር ስም የተባረከ ይሁን። በመንፈሴ እንጂ በኃይልና በብርታት አይደለም ይላል። በፉከራ አይደለም የሚሆነው። ይሄ በእግዚአብሔር መንፈስ ነው። የጸሎት መንፈስ እንዲለቀቅላችሁ እግዚአብሔር እንዲረዳችሁ ጸልያለሁ። እናንተም አብራችሁ አሜን በማለት ተስማሙ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችን እንደሚገባን በፊት ስላልጸለይን፣ ስለባከንን፣ ከጸሎት ስፍራ ስለጠፋን፣ ፊቴን ፈልጉ ባልክ ጊዜ ፊትህን ስላልፈለግን ይቅር በለን እግዚአብሔር። ትጉ ብለህናል፣ እኛ ግን እየተጋን አይደለም፣ ደክመናል። ይቅር በለን፣ ስንፍናችንን ይቅር በለን። ለጸሎት ስትቀሰቅሰን በማለዳ አልጋችን ውስጥ እንገላበጣለን እንጂ አንጸልይም። ይቅር በለን። ዳተኞች ሆነናል፣ ሰንፈናል። ከዚህም የተነሳ ሕይወታችን እጅግ ደክመዋል፣ ዝለዋል፣ አቅም አጥተናል። ጸጋ ዙፋን አለህ አንተ ኃይል ልታስታጥቀን፣ በትንሣኤው ኃይል ልትሞላን፣ ልትባርከን፣ ለልጆች ተዘጋጅተህ ስትጠብቀን፣ እኛ ግን እንቅልፍ አብዝተናል። የድንዛዜ መንፈስ በኢየሱስ ክርስቶስ ስም ከላያችን ላይ እንቅልፍ መንፈስ የተነሳ በጌታ በኢየሱስ ክርስቶስ ስም ይነሳ። በኢየሱስ ክርስቶስ ስም ይነሳ። እግዚአብሔር ሆይ በኃይል አስታጥቀን፣ የጸሎት መንፈስ ሙላብን። የተከፈተ ሰማይ በምናገኝበት በዛ በጸሎት ስፍራ ላይ አብዝተን እንድንተጋ እግዚአብሔር ሆይ ኃይል በምንቀበልበት በዚያ ስፍራ ላይ የቃልን መገለጥ በምናገኝበት አንተ በምትባርክብን በዚያ ስፍራ ቁስላችንን በምትፈውስበት በዚያ ስፍራ ደስታን በምትሞላን በዚያ ስፍራ ጥበብና ማስተዋል በምትሰጠን በዛ በጸሎት ስፍራ አብዝተን እንድንከማች እንድትረዳን እኔና ወገኖቼን መልእክት የሚሰሙት ወንድሞቼ እንድትረዳቸው እኔንም እንድትረዳኝ በጌታ በኢየሱስ ክርስቶስ ስም በሕዝብ ሞገስ እንድታስበን በጸሎት መንፈስ እንድትሞላን የልመናና የሞገስ መንፈስ እንድታፈስብን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ይህንን መልእክት ለሚሰሙ ወገኖቼ ይህንን የጸሎት መንፈስ ሙላቸው። በጌታ በኢየሱስ ክርስቶስ ስም አስታጥቃቸው። ክብርህን አሳያቸው። እግዚአብሔር ፊትህን እንዲናፍቁ ጥማት በውስጣቸው በዚህ ሰዓት ይግባ። ጉልበታቸው ይበርታ በኢየሱስ ክርስቶስ ስም። ኦ እግዚአብሔር ይርዳቸው። ክብር ላንተ ይሁን። ለዘላለም ስምህ ይባረክ። ከፍ ብለህ ንገስ። ወገኖቼ የሚመቻችሁ ቦታ ከሆናችሁ ጉልበታችሁ ላይ በኢየሱስ ስም ብላችሁ እጃችሁን ጫኑ። በጌታ በኢየሱስ ክርስቶስ ስም እነዚህ ጉልበቶች ኃይል እንዲሞሉ ጸልያለሁ። ለመንበርከክ፣ ለማማጥ፣ አምጦ ለመውለድ በውስጣቸው ሊወለዱ ያሉ ብዙ ራእዮች አሉ ያልተወለዱ፣ በጸሎት ምጥ ለመውለድ፣ በጾም ጸሎት ለመውለድ እግዚአብሔር ወደ አየህላቸው ሰፈር እንዳይደርሱ የሚጎትታቸው ሁሉ እንዲበጣጠስ ኃይል እንዲቀበሉ ወደ አየህላቸው ስፍራ እንዲደርሱ ከፍታ እንዲገቡ የሚያደርጋቸውን አቅም እንድታስታጥቃቸው በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በሕዝብ ሞገስ አስበን፣ ክበር ተመስገን፣ ለዘላለም ስም ይባረክ። ከፍ ከፍ እናደርግሃለን። ጸሎታችን ስለሰማ ተመስገን። በኢየሱስ ስም አሜን። ወገኖች ቅዱሳን እግዚአብሔር አብዝቶ ይባርካችሁ። ተባረኩ። እግዚአብሔር በእውነት ይረዳችኋል፣ ይባርካችኋል። እግዚአብሔር ሲናገራችሁ ሊያጓጓችሁ አይደለም፣ ኃይልን ሊያስታጥቃችሁ ነው። ከምንለምነው በላይ ማድረግ የሚችል ጌታ ድንቅ አምላክ ነው። ይረዳችኋል፣ ይረዳናል። እግዚአብሔር በጸሎት ያሳድጋችኋል፣ ያሳድገናል። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ዓላማ በሕይወታችሁ ይፈጸማል። ለዛም የሆነውን ኃይል ያስታጥቃችኋል። ጌታ አብዝቶ ይባርካችሁ፣ በጸሎት መንፈስ ይሙላችሁ። ተባረኩ።